ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን በእንግዳ ሰዓት ላይ ነው ያለነው። ዛሬ እንግዳችን ስለ ሀገር ጉዳይ፣ ስለ ግብረ ገብነት እንዲሁም ተያያዥ ሀሳቦችን አብረውን ያነሳሉ ማለት ነው። እንግዳችን አቶ ጌታቸው ታደሰ ይባላሉ። ቅን ኢትዮጵያ ከተሰኘ ግብረ ሰናይ ድርጅት ነው ብቅ ያሉት። በተለያዩ ስራዎችም ላይ ይሰራሉ። እንግዲህ ሀገር ሀገር የሚሸቱ ነገሮችን አብረን እናነሳለን ማለት ነው። እንግዳችን በቅድሚያ እንኳን ደህና መጡልን።
በጣም አመሰግናለሁ። እንኳን ደህና ቆያችሁ።
ፕሮግራሙ ቅዳሜ ከሰዓት ነው። ቅዳሜ ለእርሶ ምንድን ናት? እንደው ከዚህ ብጀምር፣ ምክንያቱም ሀገር ከቀን ከዕለት ትሰራለች አይደል?
አዎ።
ስለ ቅዳሜ እስቲ ንገሩኝ የእርስዎን አተያይ።
ቅዳሜ በጣም ደስ ይላል። ማለት በብዙ አይነት ይተረጎማል። ተማሪዎች በነበርን ጊዜ ምናልባት ትምህርት የሚሰለች ከሆነ አርብ ማታ ላይ ቅዳሜን ስታስባት በጣም ፍንትው ነው የምትለው ገና። እና በጉርምስናችንም ወቅት ደግሞ ቅዳሜ ብዙ ፊልም ምንም ምንም የምናይበት ነው። ለእሁድ ለስፖርት የምትዘጋጅበት ቅዳሜ በጣም ትልቅ ቀን ነች።
ትውልድን ስናስብ ወይ ስለ ትውልድ ስናወራ ትውልድ ራሱ ምንድን ነው ጽንሰ ሀሳቡ? ባጭሩ እናንሳ።
ትውልድ እንግዲህ ለምሳሌ generation ይለውና generations S አለችበት፣ የተለያዩ ናቸው ማለት ነው። በእድሜ gap ይለያያሉ። እንደኔ ወጣቱ ትውልድ አለ፣ የህፃናቱ ትውልድ አለ፣ ያደገው አለ፣ ጎልማሳው ምንለው አለ እና የተለያየ በእድሜ የሚከፋፈል ነገር አለ። ስለ ሀገር ስታስብ እነዚህን አካቶ ነው የሚይዘው አንድ ሀገርና እንዲህ እረዳለሁ።
የህጻጽ ቅብብሎሽን ከተባባሪ ፕሮፌሰር አለማየሁ ተክለማርያም ጋር አብራችሁ አዘጋጅታችኋል። አንብቤዋለሁ። በጣም ትልቅ ሀገራዊ ሀሳብ ያለበት ነው። ስለ ትውልድ የሚያንጽ ነው። ህጸጽ ቅብብሎሽ፣ ህጸጽ ለምን ተባለ? የህጸጽ ቅብብሎሽ
ስንነሳ መጀመሪያ እኔ አንደኛ ውስጤ ካለው በሽታ ተነስቼ ነው። አሁን ይሄ ወጣቱን ትውልድ የተፈረጀው ፍረጃ ለእኔ ትልቅ ቁስል ሆኖብኛል። በውስጤ ያሳለፍኩትን የወጣትነት ዘመኔን አውቀዋለሁ እና የባከነ ዘመን የተቃጠለ ዘመን ነው ያ ለእኔ። የምናወራው ያኛውን ትውልድ ወክዬ ነው እኔ በራሴ በእኛ ጊዜ የነበረው እና አሁን ይህንን ትውልድ ወጣቱን ትውልድ በእድሜ ገፋ ያሉት 70ም 80ም እንደኔ አካባቢ 60ም 50ም ውስጥ ያሉት ያለነው በሙሉ የምንጠራው አጠራር አለ። ይሄ የተረገመ ትውልድ፣ ፈጣሪን የማያውቅ፣ አገሩን የማይወድ፣ ባህሉን የማያውቅ የማይባል ነገር የለም። ጥቂት ወጣት ጥፋተኞች ይኖራሉ። በዛ የተነሳ ሁሉም በጅምላ አንድ ላይ ይሄ ትውልድ እያለ ነው የሚጨፈጨፈው። ይሄ አንደኛ እንትንም ነው፣ ፍርደ ገምድልነትም ነው፣ ትክክልም አይደለም። ይህንን ትውልድ የማስበው በጣም ጨዋ ትውልድ ነው የኢትዮጵያ ትውልድ። ይሄ ሁሉ እየተባለ፣ ይሄ ሁሉ እየተነገረበት፣ ይሄ ሁሉ ፍረጃ ተፈርጆ ግን በቃ ትቶታል ወይ አልተረዱኝም ወይ ደግሞ አልገባቸውም እንዲሁ ነው ስም የሰጡኝ በሚል ነው ስራውን እየሰራ ነው ያለው። ዋናው አሁን ሀገሪቱ ውስጥ ስናይ ኢትዮጵያ አሁን ወጣት ትውልድ ነች። 70 ወይ 80% ወጣት ነው። እዚህ እንኳን እኔ ብቻ ነኝ እንግዲህ ስታዩትና ከዚህ ማየት ይቻላል። ይሄ ገና ጉልበታም ትውልድ ነው። ይሄ ገና ህይወት ነው። ገና ብዙ የሚሄድ ነው። ይሄንን ነው እንግዲህ እየፈረጅንበት ያለውና ይሄ ያመኛል ውስጤ። እዚህ ትውልድ ላይ መጥቶ የተጫነበት የወደቀ ያን ህጸጽ ነው የምንለው። ህጸጽ በግዕዝ ሀጸ የሚለው እንግዲህ ሳተ ወይ ስተት ወይ ጉድለት ከሚል ነገር የመጣ ነው። ውድቀታችን ነው። ይሄ የሀገሪቱ ውድቀት ነው። መጥቶ መጥቶ በቅብብሎሽ የመጣ ነው። ከዛ ጊዜ የጀመረው ህጸጽ በምንም አይነት የዚህ ትውልድ ዕዳ ሊሆን አይችልም። የጀመርነው እኛ ነን፣ አመጣ ነው። ከዛ በኋላ አምጥተን አምጥተን ውድቀቱንም ድህነቱንም ሞራል ቢስነቱንም ከሞራል መውደቁንም እዚህ ትውልድ ላይ የጣልነው እኛ ነን። አሁን በእርግጥ ስርዓቶቹ ያበላሹት ነገር አለ። ስርዓተ ትምህርቱ በጣም ተበላሽቷል። ከዛም ጀምሮ ያንን ስርዓት የተበላሸ ስርዓት ላይመለሱ የሄዱ ስርዓቶች እንዲህ ጣት እየጠቆምን እንትን ማለቱ ምንም የትም አያደርሰንም። ይልቁንም ስህተታችንን ተረድተን አሁን ሁለት መልእክት ነው ያለን እኛ አባቶች፣ ያጠፋነው እኛ ነን፣ ጥፋታችንን ተረድተን ልጆችን ይቅርታ እንጠይቅ በሚል መጽሐፉ የተመረቀው መጋቢት 30 ነው። ብሔራዊ ቲያትር ታላቁን ትውልድ የሚወክሉት ቆመን ወጣቶችን አቁመን በይቅርታ በይፋ ይቅርታ ጠይቀናል። ፖለቲከኞች አሉ እዚህ ውስጥ፣ ሃይማኖት አባቶች አሉ፣ ታሪክ አዋቂዎች አሉ። ምናልባት ስንጽፍ ያዛነፍነው ታሪክ ካለ ይምቱ፣ ይሞግቱን። ታሪክ አዋቂዎች፣ ፖለቲከኞች ይሞግቱን፣ የሃይማኖት አባቶች ይሞግቱን። ስታችኋል፣ ስተናል ብለን ነው የጻፍነውና ይሞግቱንና እንነጋገር።
ስለዚህ ይሄኛውን ትውልድ ካለ ኃጢአቱ አንኮንነው ነው።
አዎ፣ ያልዘራነውን ለማጨድ አንሞክር።
አዎ፣ ያልሰጠነውንም እንዲሰጥ እንዲመልስልን አንጠብቅም።
አንጠብቅ። ወጣቱ ትውልድ እንዲረዳ የምንፈልገው አንድ ራሱን ይወቅ ማለት አሁንም እየሰራ ነው። ሀገሪቱን ይዞ ያለው እየመራ ያለው በኢኮኖሚውም በሕክምናውም በምኑም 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 ሁሉንም ይዞ ያለው ወጣቱ ትውልድ ነው። አሁን ደግሞ ይቅርታ መጠየቃችን ይገንዘብና ይሄው ብለን በክብር አስረክበን ለማለፍ እንጂ already ይዟታል፣ ሀገሪቱን ይዞ ነው ያለው።
በመጽሐፋችሁም እናንተ ያነሳችሁት ሀሳብ አለ፣ ድልድዩ ተሰንጥቋል የሚል ሀሳብ አለ። ስለሱ እናንሳ። እርግጥ ድልድዩ ማን ነው፣ ስለምንስ ተሰነጠቀ የሚለውን በጣም ባጭሩ እናንሳው። እንደምንስ መጠገን ይቻላል?
መጽሐፉ ላይ የሚታይ ከመጀመሪያ ላይ ትልቁ አዛውንቱ የተሸከመው ነገር አለ። በከረጢት አድርጎ ጉቦ፣ ድህነት፣ ሌብነት፣ ግዴለሽነት የሚል በከረጢት እንትን አድርጎ ለጎልማሳው አስረክቦታልና ጎልማሳው ደግሞ በላዩ ላይ ያንን ይዞ በላዩ ላይ ጥላቻ፣ ዘረኝነት የሚል ጨምሮበት ሌሎችም አሉ ከረጢት ውስጥ በጣም ብዙ እንደገና ለትውልዱ አስረክቧል እና ወጣቱም ትውልድ ተቀብለው ህፃናቱም አሉ እና እንደ normal ነው እየተሄደ ያለው። ድልድዩን ያልነው ሂደታችን፣ ጉዟችን፣ ኑሯችን፣ ህይወታችን፣ ሀገራችን ያለው ግንኙነታችን፣ መረማመጃችን፣ መሄጃችን ሁሉ ተሰነጣጥቋል። ድልድዩ እንግዲህ ቁስ ቢመሰልም ግንኙነታችን ተበላሽቷል፣ ቆስሏል። ድልድዩን ሊያበላሽብን የቻለው፣ ግንኙነታችንን ሊያበላሽ የቻለው የዚህ ግንኙነት ሄዶ ሄዶ ማንን ነው የሚጎዳው? ሀገርን ነው የሚጎዳው። ይቅርታ ስንጠይቅ ወጣቱን ሀገሪቱን ኢትዮጵያን ነው ይቅርታ የምንጠይቀው። ምክንያቱም የተበደለችው ዞሮ ዞሮ መጨረሻ ላይ የምትበደለው ሀገሪቱ ነች። ግንኙነት ሲሻክር ሀገሪቱ ነች የምትበደለው። እዚህ ጋር የሆነች ነገር ላንብብ እንደው ቢፈቀድልኝ።
እሺ።
ታዲያ ውድ ወገኖቼ ሆይ፣ የዚህ ሁሉ ችግሮች ውጤት የሆነውን የዛን ህብረተሰብ ደካማና ሞራል ቢስ አቋም፣ የኛ ማህበረሰብ አቋም እያየ ያደገው እንዲያው በግምቱ ከ30ና ከ40 ዓመት በታች ያለው የአሁኑ ወጣት ትውልድ ለደረሰበት የስነ ምግባር ጉድለት ሁሉንም አይመለከትም። ማን ሊጠይቀው ይችላል? ማንስ የሞራል ብቃት ኖሮት ሊፈርድበት አቅም ያገኛል? ጫት መቃሙን፣ ሲጋራ ማጨሱን፣ ስካሩንና በአጠቃላይ ሁሉንም ኢሞራላዊ ውድቀቱን የወረሰው ከኛው ነው። ሕጸጹን ያቀበልነው እኛው ነን። ትውልዱን መኮነን የለብንም፣ እኛ ነን። አቤት ምን አይነት ትውልድ ነው ነው እንጂ ይሄንን መከለል እንደ ድሮ ቢሆን የቀድሞ ትውልድ ለትውልዱ ያስባል፣ አባቶች ለትውልድ ያስባሉ፣ ለወጣቶች ያስባሉ እና መኮነንና ሄዶ መቋቋም አልቻለም። ለምን? ስርዓቶቹ አስቸጋሪዎች ስለሆኑ። ይቅርታ አድርጉልን የሚለው ምክንያት ይሄ ሁሉ ሲሆን እኛ ራሳችን ሞራላችን ወድቋል። ለዚህ ነው የሚል እንትን ነው ያለው።
አቶ ጌታቸው ጥሩ ሀሳብ ነው የተነሳው። እንደ ፕሮግራሙ ስንጀምርም እንዳልነው ትውልድ ላይ መነጋገር በራሱ ትልቁን pillar ወይም ምሰሶን፣ የሀገር ምሰሶን መያዝ ስለሆነ እርስዎ እንግዲህ ወደዚህ ስቱዲዮም ሲመጡ አንድ ቦርሳ ይዘው ነበረ እና እዛ ቦርሳ ላይ የተጻፈው ነገር ቆሻሻዬን በየሜዳው አልጥልም የሚል ጽሁፍ ከኋላ አድርገዋል። ፌስቡክም ላይ አይቼው ነበር። እርስዎ መሆኑን ዛሬ ነው ያወቅኩት። ከጀርባ ነበር ፎቶ ተነስተው ፌስቡክ ላይ ተለቋልና እኒህ ሰው ማን ሆኖ አጋጣሚ እዚህ ተገናኘን። መልካም ነው። ስለምንድን ነው ቦርሳው ላይ ቆሻሻዬን በየሜዳው አልጥልም የሚል ጽሁፍ ያደረጉት? ሁሌ ይዙታል?
በጣም ብዙ ጊዜ ይዘዋል። አዎ፣ ከዓመት በላይ ሆኖኛል። አሁን ወደ ዓመት እንደዚህ ገደማ ሆኖኛል።
እሺ።
ቀደም ብሎም ያው በየቦታው አላርፍም፣ ዝም ብዬ እየተናገርኩ ነው የሚሄደው። ሰው መንገድ ላይ ሲጥል ለዚህ ጽሁፍ መነሻ የሆነኝ ቦሌ ሚሊኒየም አካባቢ በጣም ንጹህ ነው። እንግዶችም ስለሚያልፉ በየጊዜው እዛ ቆሞ በቋሚነት የሚጠባበቁ እህቶች አሉ፣ ይህን የሚሰሩ ሴቶች። እና አንዱ በጣም አለባበሱ ያማረ ነው፣ በጣም stout የሆነ ቁመና ያለው ሰው ከፊቴ ይሄዳል። እውነቴን ነው፣ አድንቄዋለሁ። ሰውነት ነው፣ አትሌቲክስ ሰውነት ነው የነበረው እና ከኋላው ነበርኩና የለበሰው brand ልብስ ነው፣ በጣም ደስ የሚል። የሆነች ነገር ዱብ አለች። ሳይ ከሱ አልመሰለኝ፣ ሶፍት ነው። በጣም ደነገጥኩ እና ያ አድናቆቴ ሁሉ ወደ ቁጣ ተመለሰና ከኪሴ ሶፍት አወጣሁና ሄጄ ያችን ሶፍት አነሳኋትና ጋሼ ጋሼ አልኩ። አቤት ሲል ዕቃ ጥለሃል። ዞር ብሎ ሲያይ እችን ጥለሃል አልኩ እና ምን ላድርገው አለኝ። ከፊት አለች እዛ ጋሪው ላይ ብትጥለው በቂ ነበረ።
ጽዳት ባለሙያው
ምክንያቱም ይህንን የሚጠብቁ ሰዎች አሉና ምን ሰርታ ትብላ አለኝ። በጣም ተቆጣሁ። አሁን አክብሮቴ ምኔ ሁሉ በጣም ተበላሸብኝ እና በጣም አዝናለሁ አልኩት። ካንተ አልጠብቅም፣ እኔ ሳደንቅህ ነበር እንደውም እያየሁ፣ ግን አነጋገርህ ደግሞ በጣም አንተ ነህ ለእሷ ስራ የምትፈጥርላት አልኩ። ጥሩ አይደለም ይሄ፣ እንዴት እንደዚህ ይደረጋል ስል እንደዚህ እጁን ሰበሰበ። አሃ በዚህ አይነት እኔም መናገር አላቆምም። ተናገርኩ ቁጥር ቡጢ ከመጣ ጥርሴ ሊያልቅ ነው። እንግዲህ ቀደም ብዬ በዚህ በቦርሳ የተሸክሜ ብዙ ይሻላል። የዚህን ነገር ካነሳን ቆንጆ መኪና ይዘው እየበረሩ እየሄዱ የውሃ ላስቲክ ቱር አድርገው የሚወረውሩ አሉ። ቦሌ ላይ፣ ሲኤምሲ ላይ ምናምን ላይ ትንሽ ቆሻሻ ካገኘ አንዱ ጥሎ ከተገኘ ከሰዓት በኋላ ስትመጣ ወይ በማግስቱ ክምር ነው የምታየው እና በጣም የሚያሳዝን ነገር ነው። በዚህ ላይ አንድ እዚህ መጽሐፌ ላይ ጠቅሼዋለሁ። እንደውም ዲያቆን ዳንኤል ክብረት የጻፈው ሁሉ ሰው ቤቱን ያጸዳና ሄዶ ይከምረዋል። ጥሩ ነው ማጽዳቱ፣ ግን እዛ የተከመረው ላይ ያደገች የወጣች ዝንብ ቤቱ ለመምጣቷ ላለመምጣቷ እርግጠኛ አይደለም ማንም ሰው እና በጣም አዲስ አበባ ላይ በዚህ በጣም ጉድለት አለበት።
ቆሻሻን በየሜዳው አልጥልም ብለው እንግዲህ በቦርሳው መልእክት ያስተላልፋሉ። ብዙ ሰዎች ጋር መልእክቱ ይደርሳል ማለት ነው። ልናመሰግነው እንወዳለን። ለዚያ ያነሳ ነው። እሱ ወደ ሌሎች ሀሳቦች እንመለስ። ወደ ግብረ ገብነት። እንግዲህ ግብረ ገብነት በአንድ ማህበረሰብ ውስጥ ትልቁ ነገር ነው። ሀገር ማለት እኛው ነን። እኛን ለዚያ በቃን የግብረ ገብነት እጦት ነው። በተለያየ መልኩ ግብረ ገብነት መሸራረፉ ነው ብለን እናነሳለን። የእርሱ ሀሳብ ምንድን ነው? እነማንስ ናቸው እዚህ ላይ ኃላፊነት ያለባቸው ብለው ያስባሉ? እርግጥ እንደ ግለሰብ ማንም ሰው ኃላፊነት አለበት።
ግብረገብ ከቀድሞ ጀምሮ ነው የሚመጣው። የመጣውም ሲቀባበል ነው የሚመጣው። በቤተሰብ ደረጃ ቤተሰብ ለልጆች ያስተምራሉ። ልጅ ደግሞ ሲያድግ ለልጁ እያስተማረ ይሄዳል። ትምህርት ቤት ራሱ ስትገባ ገና ስትገባ የጥበብ መጀመሪያው እግዚአብሔርን መፍራት ነው የሚል እንትን አለ እና እዛ ላይ ነው እንግዲህ ማህበረሰቡን የሚያስተምሩ ካህናት አሉ። በትምህርት ቤት በሙስሊሙ መድረሳ ውስጥ የሚማሩ ሁሉም ነገር አለ። በነገራችን ላይ ሃይማኖት ለነፍስ ብቻ አይደለም የሚሰራው። ማንኛውም እምነት ያለው ሰው፣ ስነ ምግባር ያለው ሰው፣ ሞራል ግብረገብ ያለው ሰው ራሱን ብቻ አይደለም የሚጠብቀው፣ ለሌላውም ይጠብቃል። ምክንያቱም አንድ ወርቃማ ሕግ የምትባላለች፣ በአንተ ላይ እንዲደርስ የማትፈልገውም በሌላው ላይ አታድርግ የምትለው እቺ ከስነ ምግባር ከሞራል ትምህርቶችም አንዱ ነች። ወንድምህን እንደ ራስህ አድርገህ ውደድ፣ ባልንጀራህ እና ባልንጀራህ ማለት ሁሉ የሰው ልጅ በሙሉ።
ባልንጀራ እንደ ራስህ አድርገህ ውደድ። ጥሩ ሀሳብ ነው ያነሱት። እዚህ ሀሳብ ላይ እስቲ ጸጋዬ ገብረመድህን እንጥቀስ። ሎሬት ጸጋዬ ገብረመድህን የተናገራቸው ነገሮች ለተለያየ ሀሳብ ማስኬጃ ሲቀርቡ እንሰማለን። አንድ ቦታ ምን ብሏል? ሎሬቱ? ጥበብ እንዲያድግ ማን ምን ሰራ? ጥበብ እንዲያድግ ማን፣ ይሄ ቅብብሎሽ እኮ ማለት ጥበብ እንዲያድግ ማ ምን ሰራ? ስለዚህ ለዚህ ለግብረ ገብነት አሁን ለእኔና እርሶ ስለምናወራው ስለ ትውልድ ጉዳይ ማን ምን ይስራ? እስኪ ባጭሩ ይንገሩኝ።
በህይወት ያሉ አባቶች ይህንን ነገር የድሮውን በድርም ተሰባስበው ይህንን ነገር ቁጭ ብለው ቢነጋገሩ፣ ረስተውታል። አባቶችም ረስተነዋል ብዬ ነው የማስበው።
አንድ የሃይማኖት ተቋማት፣ እሺ፣ ሌላ
አዎ፣ ድሮ ሃይማኖት ተቋማት፣ ማህበረሰቡ ራሱ ይህንን ነገር ቁጭ ብሎ በእድርም ደረጃ ቁጭ ብሎ የተበላሹት ነገሮቻችንን ማስተካከል አለብን። ቀጣይ አሁን አዲሱ የትምህርት ፍኖተ ካርታ ይህንንም ነገር ስነ ምግባርንም የማካተት ነገር ተጀምሯል ሂደቱ። ይሄ በትምህርት ቤት ደረጃ በጣም መቀጠል ያለበት ነው። ምክንያቱም ከልጆች ላይ የሚሰራ ስራ ሁልጊዜ ዘላቂ ነው። መጽሐፍ ቅዱስ ምን ይላል? ልጅን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከዛ ፈቀቅ አይልም ይላል። ልጆች በእንዲህ አይነት ነገር ካደጉ የሰው ልጅ ለራሱ እንዲደርሰው እንዲመለስለት የሚፈልገውን ነገር ነው ለሰው የሚያደርገው። ራሳችን ላይ መስራት፣ ትውልዱ ራሱን እንዲያውቅ፣ ራሱን ፈልጎ እንዲያገኝ። አንድ ቻይናዊ አለ የሚባለው ነገር የሰማሁት አለ እንደ ቀልድ፣ እናንተ ኢትዮጵያውያን በጣም ብሩህ አእምሮ አላችሁ፣ ግን በትምህርት ቤት ደረጃ በ elementary ደረጃ ሳይኮሎጂ ስለማትማሩ እንትናችሁ ግባችሁን ለይታችሁ አታውቁም። ትሄዳላችሁ፣ ትለፋላችሁ፣ ትደክማላችሁ። ግን ለምሳሌ ያንተ ተሰጥኦ ያንተ potential የት ጋ ነው? ከልጅነት ጀምሮ የሚመራ ቢኖር ስርዓት አገባቡንም አጠባበቅንም አካሄድንም ቀጣይ የሆነ ይሄዳል እና ለልጅህም ታስተምረዋለህ ይመስለኛል።
የሃይማኖት ተቋማት፣ ማህበረሰቡ፣ ቤተሰብ፣ የትምህርት ተቋማት እነዚህ ሁሉ ትውልድን ይሰራሉ ነው፣ መንግስትም ጨምሮ።
መንግስትም በበኩሉ የሚሰራው ነገር አለ።
መልካም። በመጽሐፋችሁ ላይ ሌላ ያነሳችሁት ነገር አለ፣ የአካቶ ትምህርት። ስለሱ እስቲ ባጭሩ ይንገሩን። ለትውልዱ ምን ይጠቅመዋል የአካቶ ትምህርት?
አካቶ ሁሉም እኩል በእኩል ደረጃ የአካቶን መርህ የሚከተል ሰው ራሱንና ሌሎችን ማክበር፣ መተባበርና የተግባቦት ክህሎቶች ባለቤት በመሆን ችግሮች እንዳይፈጠሩ አስቀድሞ ይከላከላል ይላል። ምልክት ሲያይም ትኩረት ሰጥቶ ሳይባባስ ያበርዳል። ግጭት ከተፈጠረም በእውቀት ላይ ተመስርቶ በሳይንሳዊ መንገድ በዘላቂነት ይፈታል። እንግዲህ አካቶ ትምህርት ሁሉም እኩል እንደሚገባው እንደሚያስፈልገው በዲሞክራሲ አንጻር፣ በሰላም አንጻር፣ በመብት አንጻር፣ የሰዎች ሰብአዊ መብቶችን በመጠበቅ አንጻር ከልጅነት ጀምሮ እየተሰራ በእኩል በተካተተ መልኩ እኩል ከተሄደ ያ በዛ ስርዓት ውስጥ ያለፈ ትውልድ፣ በዛ ስርዓት ውስጥ ያለፈ ግለሰብ ራሱ ለዚህ ነገር ተጠንቃቂ ነው የሚሆነው። ምክንያቱም የሁሉም ተጠቃሚ ራሱ ስለሆነ ጉዳት አያደርስም። ጉዳት እንዳይደርስም ሁሉ በተጠንቀቅ ጠባቂ ነው የሚሆነው እና ይሄ ባካቶ ትምህርት በትምህርት ደረጃ በደንብ መሰራት ያለበት ነው።
ወደ መጨረሻ ሀሳብ ስንመጣ እንግዲህ በትውልድ መካከል የሚፈጠር በተለያየ ምክንያት በፖለቲካው ሊሆን ይችላል፣ በማህበራዊ ጉዳዮች ሊሆን ይችላል፣ በሃይማኖት ጉዳዮች ሊሆን ይችላል። በተለያየ መልኩ ሁልጊዜ መቼም እንኳን ማህበረሰብ ይቅርና እግርና እግርም ይጋጫል ነው አይደለም እንዴ? በተለያየ ጊዜ የሚነሱ ተቃርኖዎች ሊኖሩ ይችላሉ። እነዛ ናቸው እንግዲህ ተጠራቅመው የትውልድ ክፍተትን የሚፈጥሩት። እና ስለዚህ የነገዋን ኢትዮጵያ እንዴት እንስራት፣ ምን እናሻግርላቸው እንዳሉት ደግሞ ወጣቶቹንም ካለ ኃጢአታቸው አንውቀሳቸው። ይህን ትውልድ እኛ ይዘን የመጣነውን ነገር ስለሰጠናቸው ነው መልካሙን ነገር ራሳቸውን ችለው እንዳይቆሙ ያደረገው የሚል ነገር ቅድሚያም መነሻችን አካባቢ አንስተዋል እና ከነዚህ ሀሳባት ተነስተን ወደ ማጠቃለል ውስጥ እንሄድ።
በአጋጣሚ በጣም ደስ የሚለኝ በዚህ ይህን መጽሐፍ ባወጣንበት ሰሞን ወዳጅነት አደባባይ ላይ እናቶች ባዘጋጁት ፕሮግራም ላይ፣ የሰላም ሚኒስትር ባዘጋጀው ፕሮግራም ላይ ወጣቶች እና እናቶች ይቅርታ ሲጠያየቁ ነበር። ተመሳሳይ ሀሳብ ነው። የሚገርመው እኛም ብሔራዊ ቲያትር ያንን አድርገን እኛ ሐሙስ ልናደርግ የእነሱ ማክሰኞ ነበር የተደረገው እንደዛ አይነት ነገር እና በጣም ነው ደስ ያለኝ። ይሄ ነበር የምንፈልገው፣ ይሄ ነው ማለት እናቶች አባቶችም እኛ በድለናችኋል፣ እንደሚገባ አልያዝናችሁም፣ እንደሚገባ አላስተማርናችሁም፣ አልተንከባከብናችሁም፣ ስለዚህ ጥፋታችን ገብቶናል ብሎ አባቶችና እናቶች ይህን ሲያደርጉ፣ መንግስትም ወጣቱን በሚይዝበት አካሄድ አስተካክሎ ከመንግስትም ከማህበረሰቡም ትውልዱ ትውልድ ነው ሀብት። ይቺ ሀገር ምድራዊ የተፈጥሮ ሀብት በጣም እንዳላት ሙሉ እንደሆነ ገና ምንም ያልተነካ እንደሆነ እናውቃለን። ይህንን ግን ስራ ላይ የሚያውለው ትልቁ resource human resource ነው። ኢትዮጵያ ወጣት ነች። ለዚህም ነው እኛ ይቅርታ ስንጠይቅ ኢትዮጵያን ነው ይቅርታ የጠየቅነው ያልኩት ለዚህ ነው። እና ትውልዱ ደግሞ ኦ እንደዚህ ነው እንዴ ተረድተውኛል። አሁን ወጣቱን ራስን ወደ ማወቅ በተለይ ገና ትምህርት ቤትም ያሉት ግራ የተጋቡት ደግሞ በጣም የሚያሳዝነኝ እኔ አሁን ውስጥ የተጎዳው መንገድ ላይ ማስቲሽ የሚመጡ ልጆች አሉ። ምን እንደሚያደርጉ የማያውቁ መኪና ስር የሚወድቁ ምን የሚሉ እነዚህ ልጆች የኛ ጦስ ናቸው፣ የኛ ሰለባዎች ናቸው። በረንዳ ላይ ወድቀው ያሉ ይሄ ሁሉ በጣም ገና ብዙ ስንዘረዝረው ሀገሪቱ ብዙ ችግር አላት፣ ብዙ ጉድ አላት። እነዚህን ሁሉ ነው ይቅርታ የምንጠይቀው። እኔ ስም ይሁንልን ነው ምለው። እንደ ብልጠትም እንደ አራድነትም ነው የቆጠርኩት። ማለት እኛ ከማለፋችን በፊት ይሄው በክብር ይችን ሀገር ሰጠናችሁ ተቀበሉን እና ቅብብሎሹ ያማረ ይሁን። ሕጸጽ ያቀበልናቸውን ያህል ሕጸጹን ትተን ደግሞ ክብር እናቀብላቸው። ይህች ሀገር ትልቅ ሀገር ነው። ብትጠራት በአድዋ ወይ በማይጨው ወይ ደግሞ በእነ አበበ ቢቂላ ነው። ገና ብዙ ታምራት ይሰራሉ እዚች ሀገር ላይ። ይሄን የሚሰራው ይሄ ትውልድ ነው። ይሄ የከበረ ትውልድ ነው። የከበረ ሀብት ነው። በተጨማሪ ወንጀል ሲሰራ በአባቶች ላይ ወንጀል ሲሰራ አይተናል። ያንን በዛ ጊዜ የሚረግሙ አባቶች አሉ። ይህን እርግማን በይቅርታ እንዲፈውሱት፣ ምክንያቱም በጥቂቶች ምክንያት አገሪቱን ነው እየረገምን ያለ ነው እየረገሙ ያሉት እና ስለዚህ ለተሰራው ጥፋት እኛው በድለን እኛው ባቀበልናቸው ሕጸጽና ወንጀል ነው ይህን ጥፋት የሰሩትና እርግማኑን እንሻር። ቀላል አይደለም። የአባቶች እርግማን ይደርሳል። ምድሪቱን ነው የረገሙት። አንድን ሰው ስትረግመው ምድሪቱን ነው የምትረግመው እና ይሄን እርግማን አባቶች በይቅርታ ይሻሩ። ለተሰራው በደል ሁሉ እንዳልኩት እኛው ያመጣነው ሕጸጽ ስለሆነ ይሄን በክብርና በንስሐ በይቅርታ እንሻረው፣ ምድሪቱ ትፈወስ። ይህንን ነው የምንለምነው።
አቶ ጌታቸው ታደሰ እንግዲህ ከተባባሪ ፕሮፌሰር አለማየሁ ተክለማርያም ጋር ሆናችሁ የሕጸጽ ቅብብሎሽን መጽሐፍ አድርሳችሁናል። ትልቁ ነገር ለዚህ ትውልድ ይቅርታ እንጠይቃቸዋል። የይቅርታ መንፈስ በሀገራችን ይስፈን ነው የምንለው። ከቅዳሜ ከሰዓት ጋር አብረውን ስለነበሩ እጅግ አድርገን እናመሰግኖታለን። ሌሎች የቅዳሜ ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁን ቆዩ።